ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንደምን ሰነበታችሁ? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሐዋርያዊ አገልግሎት ወደ ደቡብ አፍሪካ ተጓዙ። ቅዱስነታቸው በጆሃንስበርግ ኦሊቨር ታምቦ ዓለም አቀፍ አየር ማረፊያ ሲደርሱ ደማቅ አቀባበል ተደረገላቸው። እሌኒ ክፍሌ ተጨማሪ አላት።
ግንቦት 2 ቀን 2016 ዓ.ም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሐዋርያዊ አገልግሎት ወደ ደቡብ አፍሪካ ተጉዘዋል። ቅዱስነታቸው ወደ ደቡብ አፍሪካን ባቀኑበት ወቅት ብፁዕ አቡነ ፊልጶስ የደቡብ ኦሞና ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዚዳንት፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችን ያካተተ ልዑካንም በመምራት ወደ ደቡብ አፍሪካ ተጉዘዋል። በዕለቱም ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሊቀ መምህራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና መልአከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አሸኛኘትም አድርገውላቸዋል። ቅዱስነታቸው ወደ ደቡብና ምዕራብ አፍሪካ ሀገረ ስብከት ሲያቀኑም የመጀመሪያቸው እንደሆነ ታውቋል። ደቡብ አፍሪካ ጆሃንስበርግ ኦሊቨር ታምቦ ዓለም አቀፍ አየር ማረፊያ በሚደርሱበትም ጊዜ ብፁዕ አቡነ ሕርያቆስ የከምባታና ሀላባ፣ ሀዲያና ስልጤ ደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ የስራ ኃላፊዎች፣ ካህናትና ምዕመናንም ደማቅ አቀባበል አድርገውላቸዋል። ቅዱስነታቸውም ከደቡብ አፍሪካ ጆሃንስበርግ ኦሊቨር ታምቦ ዓለም አቀፍ አየር ማረፊያ ተነስተው ወደ ደቡብና ምዕራብ አፍሪካ ሀገረ ስብከት ጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ቤተ ክርስቲያን አቅንተዋል።
የዘንድሮ የ2016 ዓመተ ምህረት የተከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትና አድባራት በዓሉ በሰላም ተከብሮ ውሏል። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
በዘንድሮ 2016 ዓመተ ምህረት የተከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዴር ሱልጣን ገዳም ብፁዕ አቡነ ዕንባቆም፣ በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ ብፁዕ አቡነ ሰላማ፣ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ክቡር አምባሳደር ተስፋዬ ይታየው፣ በእስራኤል የኢትዮጵያ ባለሙሉ ስልጣንና ልዩ መልእክተኛ፣ በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ዋና መጋቢ ቆሞስ አባ ተክለ ሃይማኖት ኃይለ ማርያምን ጨምሮ የገዳማቱ አባቶች፣ መነኮሳትና መነኮሳያት፣ በእስራኤል የሚኖሩ ኦርቶዶክሳውያን ምዕመናንና ምዕመናት፣ በዓሉን ለማክበር ከመላው ዓለም የመጡ ምዕመናንና ምዕመናት በተገኙበት በታላቅ ድምቀት ተከብሯል። እንደ ቅድስት ቤተ ክርስቲያናችን ሕግና ሥርዓት መሠረት የሕማማቱ ጸሎት በደር ሱልጣን ወይም ደብረ ስልጣን ገዳም ሲካሄድ የቆየ ሲሆን የጸሎተ ሐሙስ ሥርዓተ ሕጽበተ እግርና ሥርዓተ ቅዳሴው በብፁዕ አቡነ ዕንባቆም የገዳማቱ ሊቀ ጳጳስ ተመርተዋል። የሥርዓተ ስቅለተ ክርስቶስና የቀዳም ስዑር ሥርዓት የተከናወነ ሲሆን የትንሣኤ ክርስቶስን በዓል ያለምንም የጸጥታ ችግር በልዩ ድምቀት ተከብሯል። ብፁዕ አቡነ ዕንባቆም በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ በዓሉን በማስመልከት አባታዊ ትምህርት የሰጡ ሲሆን ብፁዕነታቸው በሰጡት አባታዊ ትምህርት ከኢትዮጵያና ከሌሎች አህጉራተ ዓለም ወደ ቅድስት ሀገር ኢየሩሳሌም በሚመጡበት ወቅት ከጉብኝቱ ተግባር በመታቀብ የጸሎተ ሐሙስን፣ የስቅለተ ክርስቶስንና የትንሣኤ ክርስቶስን በዓል በደር ሱልጣን እየተገኙ እንዲያከብሩ አባታዊ መልእክታቸውን አስተላልፈዋል።
በዚህ ቦታ ፀሐዩን ቢመታን ለክብር ነውና በዚሁ ደጅ እንድንጠና ነው። ጉብኝቱ ነገ ከነገ ወዲያ በቀጣዩ የሚደርስ ነው።
ስለዚህ ብዙዎቹ ምናልባት ወደ ጉብኝቱ ያተኩራሉ። እንዴት እንደሆነ አይገባንም። ወገኖቻችን ሁሉም ወደዚህ የመጡት ከዚህ ከትንሣኤው በረከት ለማግኘት እስከሆነ ድረስ በቦታው ላይ ተገኝቶ የሚሰጠውን አገልግሎት በረከት መሳተፍ ግድ ይላል እና ስለዚህ አሁን ዛሬ የተገኛችሁ በእውነቱ ክብር ያድላችሁ። ሌሎቹ ደግሞ ይዋል እያሉ ናቸው። ጥሩ አይደለም። ለሁሉም ጊዜ አለው እንደተባለው ከሰኞ ጀምሮ ከዚያ በኋላ ይደርስ ነበረ። እናንተ ትናንትና የሰማችሁትን ድምፅ ተግባራዊ በማድረጋቸው እናመሰግናቸዋለን።
የትንሣኤ በዓል ከተከበረ ከማታው ክፍለ ሰዓት በኋላ ብፁዕ አቡነ ዕንባቆም፣ ብፁዕ አቡነ ሰላማ የገዳሙ አባቶች ከኢትዮጵያውያን ተሳላሚና ጎብኚ ምዕመናን ጋር ከበጎ አድራጊዎች በተዘጋጀው የእራት ግብዣ ተገኝተው ቡራኬ ሰጥተዋል። አባታዊ መልእክትም አስተላልፈዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትና አድባራት የእመቤታችን የቅድስት ድንግል ማርያም በዓለ ልደት በየዓመቱ ግንቦት 1 ቀን በድምቀት ይከበራል። በያዝነው በ2016 ዓመተ ምህረትም በዓሉ በአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተ ክርስቲያን በደመቀ መልኩ ሲከበር የሰማዕቱ የቅዱስ ጊዮርጊስ ጽላት በብፁዓን አበው ሊቃነ ጳጳሳት ተባርኮ ወደ መንበሩ ገብቷል። ለዝርዝሩ ሰላም አምባዬ።
በየዓመቱ ግንቦት 1 ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ኮልፌ ቀራኒዮ ክፍለ ከተማ የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተክርስቲያን ብፁዕ አቡነ ማርቆስ በጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮና ኮንታ አህጉረ ስብከት ሊቀ ጳጳስ እንዲሁም ሊቀ ካህናት እዝራ ነዋይ የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተክርስቲያን ዋና አስተዳዳሪ፣ በርካታ ሊቃውንተ ቤተክርስቲያን እንዲሁም ወጣት የሰንበት ትምህርት ቤት መዘምራንና ምእመናን በተገኙበት በተለያዩ መንፈሳዊ ስነ ስርዓቶች ተከብረዋል። በመርሃ ግብሩ በደብሩ ሊቃውንትና ሕጻናት፣ የአብነት ተማሪዎች እንዲሁም በወጣት ሰንበት ትምህርት ቤት መዘምራን ወረብና ዝማሬ አቅርበዋል። ዓመታዊው የእመቤታችን የቅድስት ድንግል ማርያም የልደት በዓለ ንግስ በሚከበርበት ዕለት በደብሩ ለመጀመሪያ ጊዜ የኢትዮጵያ ገበዝ የሆነው የሰማዕቱ ቅዱስ ጊዮርጊስ ጽላት በብፁዓን አበው ሊቃነ ጳጳሳት ተባርኮና ታጅቦ ከሌሊቱ 10 ሰዓት ላይ ወደ መንበረ ክብሩ የገባ ሲሆን ቅዱስ ጊዮርጊስ ከእናታችን ከቅድስት ድንግል ማርያም ጋር ያለው ትልቅ ምስጢር የሚያሳይ መሆኑን ተገልጿል። እንዲሁም ህንጻ ቤተ ክርስቲያኑ ሁለተኛ ዓመት ቅዳሴ ቤት የሚከበርበት ጭምር መሆኑንም ደስታው እጥፍ ድርብ እንደሚያደርገው ተጠቁመዋል።
እግዚአብሔር አምላካችን በእውነት ይህ የምናፍቀውን በዓለ ትንሣኤ የእመቤታችን የልደት በዓልን የሰማዕቱ የቅዱስ ጊዮርጊስ የመጀመሪያ ጊዜ የምናከብረውበትን በዓል ዕለት እንደዚሁም ይህ ህንፃ ቤተ መቅደስ የተመረቀበት ሁለተኛ ዓመት ድርብ በዓላቶችን እንድናከብር የረዳን እግዚአብሔር ነውና በደንብ አድርጋችሁ እግዚአብሔርን አመስግኑ።
ሲጀመር መጀመሪያ ወንዝ ቦታና በጣም አስቸጋሪ ቦታ በብዙ ድካምና ውጣ ወረድ የተሰራ ቦታ በጥቂት ጊዜ ህንፃ ቤተ መቅደስ በዛሬው ቀን የዛሬ 2 ዓመት የተመረቀበት እንዲሁም ደግሞ እናታችን አማላጃችን ቅድስተ ቅዱሳን ድንግል ማርያም የተወለደችበትን ግንቦት 1ን ጽላቷ እዚህ ስላለ የምናከብርበት እንዲሁም ደግሞ ዛሬ ታላቁ የኢትዮጵያን ገበዝ ሰማዕቱ ቅዱስ ጊዮርጊስን ያስገባንበት በአባቶች ጳጳሳት ተባርኮ የገባበት ዕለትን ለየት አድርገን የምናከብርበት ዕለት ነው ዛሬ።
በመቀጠልም በኢሳይያስ ምዕራፍ 1 ቁጥር 9 ላይ ተጽፎ የምናገኘው የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶም በሆንን እንደ ጎሞራን በመሰልን ነበር የሚለውን ኃይለ ቃል መነሻ በማድረግ ሊቀ ሕሩያን ዮሐንስ ቀኖ ትምህርተ ወንጌል ሰጥቷል።
የሰው ልጅ ይፈልግ ዘንድ መንገድን ያዘጋጀው እርሱ ጌታ እግዚአብሔር የሰው ልጅ እንደማይመለስ በግፍና በኃጢአት እንደሚሄድ ባየ ጊዜ እግዚአብሔር ዘርን አስቀረ። ያቺ ዘር የመዳናችን ምክንያት ድንግል ማርያም ናት። እስቲ አመስግኑ።
በተጨማሪም ቤተክርስቲያኑ በወንዝ የታጠረ በመሆኑ ለአገልግሎት ምቹ ማድረግ ይቻል ዘንድ ሰፊ የልማት ስራዎች እየተከናወነ መሆኑን በመጥቀስ ምዕመናን እንዲሁም ከቀድሞ በበለጠ አስተዋጽኦ ሊያደርጉ እንደሚገባም የደብሩ አስተዳዳሪ ክቡር ሊቀ ካህናት እዝራ ነዋይ መልእክት አስተላልፈዋል።
በብዙ ልፋት እዚህ ቦታ እዚህ ደረጃ የተደረሰውና አሁን ላይ ደግሞ በዚህኛው side የቀረ የጸበል አገልግሎት የሚሰጥበት ቦታ እዚሁ ዑደት ማድረጊያው ቅድም ታቦታቱ ሶስት ሆነው ለማክበር አልመች ብሎ እንደው የተገፋፋ ነበር ስንዞር የነበረው። የግድ እዚህ ጋር ያለው የጸበል ስፍራ ወደ ማዶ ክፍት ቦታ አሻግረን በሰፊው ወንዙን ገንብተን መስራት አለብን ብለን ባሳሰብናችሁ መሰረት እናንተም በሰጣችሁት ብር ወንዙ ወደ ሜዳው እንዳይወጣ የሚሰራው ጸበል ቦታ ላይ ስጋት እንዳይሆን ከሚገባው በላይ ተገድቧል። የጸበሉም አብሮ ተያይዞ ኮለን ቆሟል። ስለዚህ በዚህ በጀርባ ደግሞ ጽሕፈት ቤትና የስብከተ ወንጌል አዳራሽ እየተሰራ G+2 የሆነ ህንጻ እሱም ተጀምሯል። የሚቀረን እነሱን ማጠናቀቅና እዚህ ጋር ፊት ለፊት የምታዩት የቤተክርስቲያኑ ውበት የጋረደው ስንዞር እንዳይነጠፍ እንቅፋት የሆነብን ምድረ ግቢውን ማስዋብ፣ ቆርቆሮ በቆርቆሮ መጠለያውን አንስቶ በዘመናዊ መጠለያ መተካት የመሳሰሉ ስራዎች ናቸው የሚቀሩን። እድሜና ጤና ተሰጠን እግዚአብሔር ካኖረን ከፈቀደልን ሀገራችን ሰላም ከሆነ እሱን ደግሞ እናጠናቅቃለን በሚኖረን የስራ ጊዜ ማለት ነው።
በመቀጠልም ብፁዕ አቡነ ማርቆስ በዓለ ልደታ ለማርያም የሚያስታውሰንን ትምህርተ ወንጌል ቃለ ምዕዳንና ቡራኬ ሰጥተዋል።
እንግዲህ በዚህ ጊዜ ከተጸነሰች ጀምሮ እንደ ሆስፒታል በሽተኞች ሁሉ የሐና ጥላ ባለበት ሐና እጇን ሰዳ ስትዳስስ እውር ይበራል፣ ጎባጣ ይቀናል። እንግዲህ ይሄ የእመቤታ ገና ሳትወለድ ማለት ነው። እና ስለዚህ ከዕለታት በአንድ ቀን በርሴባ የምትባል አክስት ነበረቻት ይላል። አንድ አይና ነበረች እና ያች አንድ አይናዋ ሐና አለቻት፣ ጡትሽ ጠቁሯል፣ ከንፈርሽ አሯል፣ እግዚአብሔር ጎበኘሽ እንዲህ አለች። እንዲያ ብላ ዳሰስ አርጋ ያን እውሩን ምን የጠፋውን አይኗን ስታይ ስትዳስስ አይኗ ቦግ አለ።
የግንቦት 1 የእመቤታችን የቅድስት ድንግል ማርያምን በዓል ሃይማኖታዊ ትውፊት መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት በዓሉን በድምቀት አክብሯል። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
እመቤታችን ቅድስት ድንግል ማርያም ከአባቷ ከኢያቄም ከእናቷ ከሐና በስዕለትና በብዙ ጸሎት መወለዷን ተከትሎ በየዓመቱ ግንቦት 1 ቀን የጥንተ ልደቷ በዓል በቅድስት ቤተ ክርስቲያንና በተለያዩ መንፈሳዊ ተቋማት በተጨማሪም ኦርቶዶክሳውያንና ኦርቶዶክሳውያት በሚገኙበት ቦታ ሁሉ በልዩ ልዩ ትውፊታዊ ስርዓት ሲከበር የቆየ ሲሆን በዘንድሮውም 2016 ዓመተ ምህረት በዓሉ በታላቅ ድምቀት ተከብሮ ውሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ ቴሌቪዥን ድርጅት ተከብሮ የዋለውን የእመቤታችን የቅድስት ድንግል ማርያምን ጥንተ ልደት አስመልክቶ የድርጅታችን ዋና ሥራ አስኪያጅ ቀሲስ ዶክተር መዝገቡ ካሳ የሚከተለውን ማብራሪያ ሰጥተዋል።
በእመቤታችን በልደቷ ቀን በዚህች ዕለት እግዚአብሔር አምላክ መልካም ፈቃዱ ሆኖ እንድንሰበሰብ ይህንን የፍቅር ማዕድ እንድንሳተፍ ስለፈቀደልን ለዚህ ሰዓትም ለዚህችም ዕለትም ስላደረሰን ስሙ ይክበር ይመስገን። እኔ እንግዲህ የመጀመሪያዬ ነው ዛሬ የልደታን የእመቤታችንን የልደት በዓል ከሌሎች የቤተ ክርስቲያን ሰራተኞች ኃላፊዎች ጋራ የምናከብርበት እድል አልነበረም። ይሄኛው ግን ከሌሎች በዓላት በተጨማሪ ደግሞ ከልጅነታችን ጀምሮ በቤተሰቦቻችን በማህበረሰብ ውስጥ ፍቅሯ ያደረችባቸው ምዕመናን በሚያስተባብሯቸው ዝግጅቶች ግን ያው እየተሳተፍን መዓዛውን፣ ጣዕሙን፣ ፍቅሩን፣ በዓሉን እየለመድነው ነው ያደግነውና በተቋም ደረጃ ደግሞ በዚህን ያህል መልክ ትኩረት ተሰጥቶት ይልቁንም ደግሞ ብፁዓን አባቶች ተገኝተውበት ሲከበር የቆየ መሆኑ እና ዛሬም ደግሞ በዚህን ያህል መልክ መታሰቡ እጅግ ደስ የሚያሰኝ ነው እና እግዚአብሔር አምላክ ስለፈቀደልን ስላደረሰንም ስሙ የተመሰገነ ይሁን።
እንግዲህ ዛሬ በእውነት ብፁዕ አባታችን በመካከላችን ቢገኙ እጅግ መልካም ይሆን ነበር። እርግጠኛ ነኝ ባሉበትም ቦታ ሆነው በጎ ሀሳባቸው፣ ቅን ፈቃዳቸው እንደማይለየን። ባለፈው ዓመት 7 ሊቃነ ጳጳሳት ነበሩ። እንግዲህ ብፁዕ አባታችን በመካከላችን ተገኝቶ ቢሆን ኖሮ ቢቻል ወይ ሰባቱንም ወይም ደግሞ ጨምረው ቢያንስ እንደ ሁለት ሶስት ጳጳሳት አባቶች አናጣም ነበር። ግን አሁንም ቢሆን ረድኤታቸው በረከታቸው ሳይለየን እንደው ያ አካል አጠገባችን ያለ መኖር ያህል ነው እንጂ እርግጠኛ ነኝ መልካም ፈቃዳቸው በረከታቸው እንዳልተለየን ባለን ዝግጅት በነበረን ቆይታ ሁሉ የአባቶች ቡራኬ ያለበት መሆኑን እየተመለከትን ነውና ባሉበት ይጠብቅልን፣ በሰላምም ደግሞ ጠብቆ ወደ ባታቸው ይመልስልን። ደግሞ እግዚአብሔር መልካም ፈቃዱ ሆኖ ለሚቀጥለው ዓመት በብፁዕነታቸው ሌሎችም አባቶች ተገኝተው ከዚህ በላቀ በሰፋ መልኩ እንድናከብር እድሉን ፈቃዱ የአምላካችን ይሁንልን።
በመቀጠልም ሊቀ ማእምራን ብርሃነ መስቀል ገበየሁ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የካህናት አስተዳደር መምሪያ ምክትል ኃላፊ ስለ እመቤታችን ስለ ቅድስት ድንግል ማርያም ልደት አስመልክተው የሚከተለውን ሐሳብ ገልጸዋል።
ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም የተባለች ወላዲተ አምላክ የዓለም ሁሉ መድኃኒት በእሷ ስጋነት እሷ በነሳው ስጋ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነው ብኪ ድኅነ ዓለም ብሎ ሊቁ ወስዶታል። ስለዚህ በእሷ ስም እንዲህ ተሰብስበን ደስ ብሎን እመቤታችን በመወለዷ የዓለም ድህነት መሰረት በመሆኑ በሁሉም ሁሉም ምእመናን እኛን እንዳብነት ወስደው በየሁሉም የሚሆን ሲሆን በዚህ ሁላችሁም ሰራተኞች እንዲህ በደስታ እንዲህ ደስ ብሎን በእመቤታችን መወለድ በእመቤታችን ስም እንዲህ ብለን በማክበራችን ይሄም ደግሞ የእናንተ አንድነት ነውና በተለይም እኔ እንደው አንድም ስላልረዳው እግዚአብሔር በሚያውቀው በተለይም ወዲና ወዲህ እያላችሁ እየደከማችሁ እየወጣችሁ እየወረዳችሁ ያገለገላችሁ ሁሉ በደከማችሁት ልክ እግዚአብሔር አይቶ እጥፍ ድርብ አድርጎ እንዲሰጣችሁ ወላዲተ አምላክ በጸሎታ እንድታግዘን የእግዚአብሔር ፈቃዱ እንዲሆንልን እንመኛለን።
በተያያዘም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሰራተኞችና ደቀ መዛሙርት ለብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዝደንት የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ የእንኳን አደረሶ መርሃ ግብር በማዘጋጀት የግንቦት ልደታ በዓልንም በጋራ በድምቀት አክብረው ውለዋል። ተጨማሪ አለን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር በየዓመቱ ግንቦት 1 ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም በዓለ ልደት በተለያዩ ገዳማትና አድባራት በድምቀት ተከብሮ ውሏል። በዓሉን ምክንያት በማድረግ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከፍተኛ የስራ ኃላፊዎች፣ ደቀ መዛሙርትና ጥሪ የተደረገላቸው እንግዶች በተገኙበት በዓሉ በድምቀት ተከብሯል። በበዓሉ ላይ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት፣ የደቡብ ኦሞና የአሪ ዞኖች አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤጲፋኒዎስ የሆሮ ጉድሩ ጳጳስ፣ ክቡር ዶክተር አባ ኃይለ ገብርኤል የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አካዳሚክ ቫይስ ፕሬዝደንት፣ ክቡር መልአከ ሕይወት አባ ቤተ ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቁጥጥር መምሪያ ዋና ኃላፊ፣ የቅድስት ሥላሴ የቦርድ አመራር፣ የሴኔትና የአስተዳደር አባላት፣ ክቡራን የዩኒቨርሲቲው መምህራንና የአስተዳደር ሰራተኞች፣ ጥሪ የተደረገላቸው እንግዶችና የዩኒቨርሲቲው ደቀ መዛሙርት በተገኙበት በዓሉ በድምቀት ተከብሮ ውሏል። በበዓሉ ላይ በብፁዕነታቸው ጸሎተ ቡራኬና በደቀ መዛሙርቱ የመግቢያ ጸሎተ ወንጌል ተከናውኗል። በዩኒቨርሲቲው ደቀ መዛሙርትም በዓሉን አስመልክቶ በተለያዩ ቋንቋዎች መንፈሳዊ መዝሙራት ቀርበዋል።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
We believe in the resurrection
በዩኒቨርሲቲው ደቀ መዛሙርት መንፈሳዊ ቅኔም ቀርቧል። በዩኒቨርሲቲው ፕሬዝዳንት በብፁዕ አቡነ ፊልጶስ የግንቦት ልደታን በዓል አስመልክተው የእንኳን አደረሰዎ መልእክታቸውን ለመግለጽና በእርሳቸው በኩል በሚደረግላቸው መልካም አባታዊ ክብርና ሰላማዊ የሆነ የስራ ሂደት መገለጫ ላደረጉት የነጭ እርግብ ስጦታም የተሰማቸውን አባታዊ ክብር በመግለጽ ስለተደረገው መልካም ተግባር ሁሉ ለመንፈስ ቅዱስ ልጆቻቸው አባታዊ መልእክትና ቡራኬን ሰጥተዋል። በማስከተልም ብፁዕ አቡነ ኤጲፋኒዎስ የሆሮ ጉዱሩ ሀገረ ስብከት ጳጳስ ለብፁዕነታቸው የእንኳን ደስ አሎ መልእክታቸውን በማስተላለፍ በመርሃ ግብሩ ላይ ለተገኙት ታዳሚዎችና አገልጋዮች በሙሉ አባታዊ መልእክትን አስተላልፈዋል። በመጨረሻም ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት ስለተደረገው ነገር ሁሉ እግዚአብሔርን በማመስገን አባታዊ ቃለ ምዕዳንና ቡራኬን ሰጥተው የበዓሉ ፍጻሜ ሆኗል። በመጨረሻም ዜና እረፍት። የአቋቋም ዝማሬ መዋሥዕትና ቅዳሴ መምህር የነበሩት ርዕሰ ደብር ጥዑመ ልሳን ከበደ ከዚህ ዓለም ድካም አረፉ። የርዕሰ ደብር ጥዑመ ልሳን ስርዓተ ቀብር በአዲስ አበባ ፈረንሳይ ምስራቀ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ተፈጽሟል። መምህር መዝገቡ ጌታቸው ተጨማሪ አላቸው።
ናሁ
ርዕሰ ደብር ጥዑመ ልሳን ከበደ ከአባታቸው አቶ ከበደ ወልደ ጻድቅና ከእናታቸው ወይዘሮ ፋናዬ ወልደ ሰማይት በጥንት ስሙ ሸዋ ጠቅላይ ግዛት ፍቼ አውራጃ በያያ ጉለሌ ወረዳ ልዩ ስሙ ካምቦ በሚባል አካባቢ መስከረም 1 ቀን 1933 ዓ.ም ተወለዱ። ርዕሰ ደብር ጥዑመ ልሳን ከበደ በአካባቢያቸው በሚገኘው በደብረ ሳይል ቅዱስ ሚካኤል ቤተ ክርስቲያን ከመምህር ሀብተ ጊዮርጊስ ኃይሉ ዳዊት ደግሞ የቃል ትምህርትና ግብረ ዲቁናን በማጠናቀቅ በወቅቱ ሊቀ ጳጳስ ብፁዕ አቡነ ባስልዮስ ዲቁናን በደብረ ሊባኖስ ገዳም ተቀብለዋል። ርዕሰ ደብር ጥዑመ ልሳን ከበደ በአካባቢያቸው በሚገኙ አብያተ ክርስቲያናት እያገለገሉ በደብረ ሊባኖስ ገዳም ከመምህር ንጉሴ ዘንድ ትምህርታቸውን ያስፋፉ ነበር። በዚሁ በሰላሌ አውራጃ ሽንኩርት ሚካኤል ከታላቁ ሊቅ አለቃ ተሰማ የእጁዬ የዜማ ትምህርታቸውን ተምረው ወደ ጎንደር ጠቅላይ ግዛት ለትምህርት ሄደዋል። ርዕሰ ደብር ጥዑመ ልሳን ከበደ በጎንደር ደብረ መንክራት ቅዱስ ቂርቆስ ከመምህር ይትባረክ፣ በደብረ ምሕረት ቅዱስ ገብርኤል በጎንደር የአቋቋም ቀለምና ባህል ተጠያቂ ከነበሩት ታላቁ ሊቅ መምህር አረጋዊን ገብረ ማርያም ዘንድ አቋቋምን ተምረው አስመስክረዋል። በመቀጠልም በደብረ ታቦር አውራጃ ወረታ ወረዳ አሞራ ገደል ዘንግ ሚካኤል ከመርጌታ መራዊ አርያ የቅዳሴና ዝማሬ መዋሥዕት ትምህርታቸውን አጠናቀው ተምረው በዙራምባ ለ2 ዓመት ቆይተው ዝማሬ መዋሥዕትን በመምህርነት አስመስክረው ወጥተዋል። ርዕሰ ደብር ጥዑመ ልሳን በጎንደር መና መቀጠዋ ስቆንኮ ቅዱስ ሩፋኤል ከመምህር ውቤ ዘንድ ቅኔን አጠናቀው ተምረዋል። በብዙዎች ዘንድ አድናቆትን ያተረፈውን የእጅ ጽሑፋቸውንም የተማሩት በመና መቀጠዋ ከመርጌታ ጽጌ ወሰኑ ነበር። ርዕሰ ደብር ጥዑመ ልሳን ከበደ በጎንደር አሞራ ገደል ማኅደረ ቅዱሳን ደወለ ማርያም በሕዝብ ጥያቄ በቦታው ላይ ወንበር ተክለው ማስተማር ብዙ አገልጋይ ካህናትን አፍርተዋል። በ1962 ዓ.ም ቤተሰብ ለመጠየቅ ወደ ሸዋ ጠቅላይ ግዛት ፍቼ ሲመለሱ እናታቸው በሞት ተለይተዋቸው በማግኘታቸው በተሰማቸው ሐዘን ጉዟቸውን ወደ አዲስ አበባ በማድረግ በብርሃንና ሰላም ማተሚያ ቤት ተቀጥረው ለ28 ዓመታት የሰሩ ሲሆን በዚሁ ዘመን የእጅ ጽሑፍ ባለሐረግ ቅዳሴ በማተሚያ ቤቱ ታትሞ ሲሰራጭ የመጨረሻውን የሀገሪቱን ንጉሥ ያስወገደው አብዮት መጽሐፉንም እንዲወገድ ትእዛዝ ሲሰጥ ርዕሰ ደብር ጥዑመ ልሳን ከበደ በቃለ እግዚአብሔር ወልዳ ያሳደገቻቸውን ቤተ ክርስቲያን ውለታ ከታማኝ የሥራ ባልደረቦቻቸው ጋር በመሆን ቅዳሴውን በማውጣት ለአብያተ ክርስቲያናት በነፃ እንዲሰራጭ አድርገዋል። ርዕሰ ደብር ጥዑመ ልሳን ከበደ ከ30 ዓመታት በላይ ቅድስት ቤተ ክርስቲያንን ያለ አስበ ጻማ ያገለገሉ ሲሆን በሰሚ ዘንድ የሚደነቁ የራሳቸው የፈጠራ ወረቦችም ነበሯቸው። ርዕሰ ደብር ጥዑመ ልሳን ከበደ በብርሃንና ሰላም ማተሚያ ቤት ከ shift ኃላፊነት እስከ ሱፐርቫይዘርነት የሰሩ ሲሆን በተለያዩ ጊዜያት የኮከብና ምርጥ ሰራተኛነት ሽልማትንም ከማተሚያ ቤቱ ተቀብለዋል። ርዕሰ ደብር ጥዑመ ልሳን በተለያዩ ማህበራዊ ኃላፊነት ህብረተሰቡን ያገለገሉ ሲሆን ትህትና፣ ቅንነትና ታማኝነት በማህበረሰቡ ዘንድ የሚታወቁባቸው መለያ ጠባዮቻቸውም ነበሩ። ርዕሰ ደብር ጥዑመ ልሳን 7 ልጆችን የወለዱ ሲሆን ከ7 ልጆቻቸውም 10 የልጅ ልጆችን አይተዋል።
ሁሉንም ልጆቻቸውን አስተምረው ለቁም ነገርም አብቅተዋል። ርዕሰ ደብር ጦመ ልሳን ከበደ በአዲስ አበባ ፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያንን ከሌሎች ወንድሞቻቸው ጋር መስርተው በቦታው ላይም ለረጅም ጊዜ ሲያገለግሉ የቆዩ ሲሆን ሚያዝያ 22 ቀን 2016 ዓ.ም አርፈው ሚያዝያ 23 ቀን በሰማዕቱ ቅዱስ ጊዮርጊስ በዓለ ዕረፍት ቀን በተከሉት ምስራቀ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ስርዓተ ቀብራቸው የብዙ አድባራትና ገዳማት አገልጋይ ካህናት፣ ዘመድ ወዳጆቻቸው በተገኙበት ስርዓተ ቀብራቸው ተፈጽመዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ስርጭት ድርጅት በርዕሰ ደብር ጡመ ልሳን ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያቸው የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።